አድማጭ ተመልካቾቼ፣ እንደምን ቆያችሁኝ? ይህ የሶሎዳ ሚዲያ የትንታኔ ሰዓት ነው። የዛሬው ትንታኔ ርዕሳችን ለአቦይ ስብዓት ነጋ የሪዮቱ ቴዲ ማጭድ ከነመንሹ። አቦይ ስብዓት የተናገረውን ጠቅሶ ቴዎድሮስ ጸጋዬ በሪዮት ሚዲያ የህወሓትን ሰዎች እንዲህ ሲል አጭዶ ይከምራቸዋል። አጭዶ መከመር ብቻ አይደለም፣ መንሽም ሆኖ ያነፍሳቸዋል። እኛም ምርቱን ከእንክርዳዱ ለይቶ ስብዓትን ከህወሓት እያንገዋለለ ማስረጃዎችን አጣቅሶ የነገረንን ከቴዲ አንደበት እንደወረደ እንዲያዘጋጅተንላቸዋል። መልካም ቆይታ ይሁንላችሁ። ቴዲ ስብዓት ነጋን አንቱ እያለ እየጠራ ነው መልእክቱን ለአድማጩ ያደረሰው። እኔም ለመረጃ አቀባይ ቴዲ ሪዮት ክብር ለመስጠት ስል የቴዲን አንቱታ አክብሬ ስብዓት ነጋን እርሱ አንቱ ባለበት ንግግር ውስጥ አንቱ ብዬ ጠራዋለሁ። የእኔ የተንታኙ ሐሳቦች ሲንጸባረቁ ግን ሰውየውን አንቱ ብዬ ለመጥራት ስለምቸገር አንተ እያልኩ መልእክቶቼን የማቀርብ መሆኔን ለአድማጭ ተመልካቾቼ ለማሳወቅ እወዳለሁ። አድማጭ ተመልካቾቼም በዚህ ድርጊቴ ቅሬታ ከተሰማችሁ አስቀድሜ ይቅር በሉኝ ለማለት እገደዳለሁ። ሞትህ በደጅ ናት፣ ስብዓትን አንቱ ብለህ ትድናለህ የሚል የሞት መላእክት ቢያገኘኝ ስብዓትን አንቱ ብዬ ከምጠራ አሁን ውሰደኝ ብዬ ሞቴን የምመርጥ ነኝ። መቼም የስብዓትን ክፋት ለእናንተ አድማጭ ተመልካቾች አልነግራችሁም። ስብዓት ነጋ የብዙ ወጣቶች ደም በእጁ ያለ ክፉ አዛውንት ነው። ከትግራይ እስከ መላው ኢትዮጵያ ብዙዎች በእርሱ የሴራ ደባ ታስረዋል፣ ተገርፈዋል፣ ተሰቃይተዋል፣ ኑሯቸው ተመሰቃቅሏል፣ ሕይወታቸው ታምሷል፣ አብደው ጨርቃቸውን ጥለዋል። ሲያልፍም ብዙዎች ተገለው የወደቁበት ሳይታወቅ ቀርተዋል። ዕድል የቀናቸውን መንገድ እየተከፈተላቸው ከሚወዷት ሀገራቸው እንዲሰደዱ ተደርገዋል። አንዳንዶች የሚደርስባቸውን መከራ ሽሽት በበረሃ ሲሰደዱ የክፉ አውሬ እራት ሆነው በበረሃ ቀርተዋል። እባብና ጊንጥ እየነደፏቸው በውሃ ጥም ንዳድ ከስለው የትም ቀርተዋል። ባህር ሲያቋርጡ የዓሣ ነባሪና ሻርክ ቀለብ ሆነው ተረስተዋል። የንጹሕ ደማቸው ክስ ግን ዛሬም ከምድር ወደ ሰማይ ይጮኻል። ኢትዮጵያ አለወደብ የምትቀርበትን የፖለቲካ ውሳኔ ያስወሰነ፣ ሊሆን የማይችል የኤርትራን መገንጠል ውሳኔ ከኢትዮጵያ ሕዝብ ውሳኔ ውጭ እንዲከወን ያደረገ የገንጣይ ወንበዴዎች አባት ነው። የሀገር ሀብት የዘረፈ ያዘረፈ ባንዳ የሻዕቢያ ተወካይ ስብዓት ነጋ ቁንጮ ነው። ሙልጭ አድርጎ የሚሰድበንና የሚያዋርደን መደዴ መንደርተኛ የተሳዳቢዎች ባንዲራ የያዘ አዛውንት ነው። የትልቅ ቀላል ቀትረ ቀላል። አሁን ትላንትና በተደረገው የትግራይ ጦርነት ውስጥ እጁንም እግሩንም ከቶ ያስከወነና የከወነ፣ በሚሊዮን የሚቆጠሩ ኢትዮጵያዊ ወጣቶች በወንድማማቾች ጦርነት እንዲያልቁ የሰራ ትውልድ አራጅ ሰው ቄራ ማለት ስብዓት ነጋ ነው። ዛሬም ለዳግም እልቂት የትግራይ ሕዝብ ተሰናዶ የሚል የግፍ በትሩን ከትግራይ ሕዝብ ላይ አልመልስ ያለ ጦረኛ ጭምር ነው። እርሱ በአሜሪካ ከሞቀ ቤቱ ከቤተሰቡና ከልጅ ልጆቹ ጋር እየኖረ ይጦራል። የትግራይ እናቶችና አባቶች በመከራ ያሳደጓቸው ልጆቻቸው ለእርሱ ንግስና መቀጠል በየጊዜው ለሚደረጉ ጦርነቶች እየተገበሩ አለጧሪ ቀባሪ ይቀራሉ። የስብዓት ነጋ ክፋቱም ሴራውም ከዚህ ይጀምራል። አሁን በቀጥታ ወደ ሪዮት ሚዲያው ቴዲ ቅጥቀጣ እንግባ። ህወሓቶች ይለናል ቴዲ በመጀመሪያው የትችት ነጥቡ፣ ህወሓቶች የኤርትራን ጉዳይ ሲረዱና ሲቀበሉ ኤርትራ በኢትዮጵያ ቅኝ የተገዛች ሀገር ናት ብለው ያምናሉ በማለት ቴዲ አጨዳውን ይጀምራል። ከጫካ ጀምሮ ከእነርሱ ጋር ሆኖ ይህንን የህወሓት እምነት የማይቀበል ታጋይ ወጣት አጠገባቸው ካለ ይቅርታ የማያሰጥ ኃጢአት እንደሰራ ይቆጠርበታል ሲል ቴዲ ሪዮት በመንሹ ሽቅብ ያኖጋቸዋል። ከዚህ በታች ልቅም አድርጎ የሚያሳየን እውነቶች ገንጣዮቹን የሚመጥኑ ናቸውና አብራቸውን ዝለቁ። የሪዮቱ ቴዲ ይሄንን ማለቱ እውነት አለው። ለትግል ደደቢት በረሃ ወርዶ በኤርትራ የመገንጠል ጥያቄ ላይ ህወሓት ሆኖ የተቃርኖ ጥያቄ የሚያነሳ ካለ ከትግሉ ሜዳ በግምገማ ተባሯል። አገር ጥሎ ተሰዷል፣ አሊያም ተገድሎ የትም ተጥሏል።
ወያኔ ሆነ ይህንን ጉዳይ ላለመቀበል ማንገራገር ማለት አደጋ አለው ተብሎ የተሰመረን መስመር እንደ መተላለፍ የሚቆጠር ነበር። ዛሬም ይህንኑ እውነት አምጥተው ከኢትዮጵያ ኤርትራ ትሻለናለች እያሉ ከቄስ እስከ ገበዛቸው ይቀልዱብን ይዘዋል። ለዚህ ግብራቸው ማሳያ የሚሆኑን በባዶ ስድስት እየታሰሩ ያለቁ የትግራይ ምሁራን፣ መሳፍንቶችና ሀገር ወዳድ ገበሬዎች ማሳያዎች ናቸው። በሐሳባቸው ስለተለዩቸው ብቻ በኤርትራ ሳህል በረሃ ለእርቅ ጠርተው በተኙበት በጥይት ደብድበው የፈጇቸው የትግራይ ጎበዛዝት ፍጻሜ ምስክር ነው። የዚህ አስተሳሰብ አራማጅ እና ዋና ተዋናይ የሆነው አቦይ ስብዓትን ቴዲ ሪዮት በስሙ እየጠራ ከልጁ ትህነግ ጋር እያንቀረቀበ የሴራ ግብራቸውን አጥቦ ያሰጣላቸዋል። ሁለተኛ ነጥቡን ሲቀጥል ቴዲ ህወሓት በ1972 ዓ.ም የትግራይ ወጣቶች መልምሎ ወደ ሳህል በረሃ ለስልጠና ልኮ ነበር ይለናል። በሰዓቱ የደርግን ጥቃት መቋቋም ሲያቅተው ሻዕቢያ ምሽግ ለቆ ወጣ እያለ የሚያውቀውን ታሪክ ቴዲ ይነግረናል። ከዚያ የደርግ ሰራዊት ወደ ምሽጉ የሚገባበት እድል ነበረውና ይህንን ለመከላከል ለስልጠና የሄዱትን የትግራይ ወጣቶች አለበቂ ስልጠና ሻዕቢያ ለውጊያ ያሰለፋቸው ካለ በኋላ በወቅቱ በህወሓት በኩል በነበሩ አመራሮች የሻዕቢያ ተግባር ተቃውሞ ሲገጥመው አቦይ ስብሃት ይህ ውሳኔ ልክ ነው ብለው ለማስረዳት ሞክረዋል ሲል ያጋልጣል ቴዲ። ውድ አድማጭ ተመልካቾቼ፣ አብረው ሊታገሉ በረሃ የወረዱ ጎበዛዝት ለውጊያ እንዲሰለፉ ማድረጋቸው ላይ አይደለም የቴዲ ቅሬታ የተነሳው። ገና በስልጠና ያሉ የትግራይ ወጣቶች ለሻዕቢያ መስዋዕት እንዲሆኑ መፈቀዱ ላይ ነው ትንቅንቁ። በዚህ መልክ ለሻዕቢያ ሀገር ምስረታ በበረሃ የቀረውን የትግራይ ወጣት ቁጥር ሊነግሩን የሚችሉት የትህነግ ፈጣሪዎች ብቻ ናቸው። ለሻዕቢያ ሀገር ምስረታ በርካታ የትግራይ ልጆች ደማቸውን አፍስሰዋል፣ አካላቸው ጎሏል፣ ሞተው ተረስተዋል። ትመጣለች ልጄ፣ ይመጣ እንደው ልጄ እያለች ቀዛ ደጅ ደጅ የምታየው የትግራይ እናት አለጧሪ ቀባሪ ቀርታለች። ከዚህ ሁሉ የትግራይ ወጣት መርገፍ በኋላ ትግራይ የስብዓት ልጆች ከገነቡላት የድንጋይ ክምር ቤቶች በቀር ምን አገኘች? ምንስ አተረፈች? በከበሩ ድንጋዮች ያጌጡ የከተሞቿ ፎቆች ሁሉ የወያኔ ወይም ለወያኔ ያደሩ ባለጠጎች ሀብቶች ናቸው። ተጋሩ ጦርነት ከመፈናቀል፣ ከረሃብ፣ ከስደት፣ ከሞቱ በቀር ያተረፈው አንዳች ነገር የለም። ከጎረቤት ወንድም ህዝቦች ጋር ደም አቃብተውት ዛሬም ዝመት ሊሉት ይከጅላቸዋል። ቴዲ ሪዮት በሶስተኛው አታላቅ አጋልጥ መልእክቱ እንዲህ ይላል። ከ1974 እስከ 1976 ዓ.ም ሻዕቢያ ከትግራይ አካባቢ የኔ ነው ብሎ የያዛቸውን የትግራይ መሬቶች በስብዓት ነጋ ውሳኔ ለሻዕቢያ እንዲሰጥ ሌሎች ጓዶቻቸውን እስከ ማሳመን ጥረት አድርገዋል። ሻዕቢያ ይገባዋል ብለው በመቀበል የሻዕቢያ ቋሚ ተጠሪነታቸውን አስመስክረዋል። ምንም እንኳ ከ1976 በኋላ ይህ ውሳኔያቸው የተቀለበሰ ቢሆንም ይለናል ቴዲ ሪዮት። ቴዲ ሪዮት ከዚህ በላይ እየነገረን የቆየው እውነት በሙሉ አንድ ስብዓት ነጋ በኢትዮጵያ ላይ በረሃ ሳለ የፈጸማቸውን ደባዎች ነው። ከኢትዮጵያ መሬት ላይ ገምሶ ለሻዕቢያ ማደል ለህወሓቱ ሻዕቢያ ከኪስ አውጥቶ የራስን ገንዘብ ለአንድ ሰው እንደመስጠት ያለ ቀላል ነገር ነው። ምክንያቱም ስብዓት ነጋ ፍጥረተ ማንነቱን የተቀበለው ከሻዕቢያ ቤት ነውና። በ1974 እና 76 ዓ.ም ለሻዕቢያ የተሰጡ የትግራይ መሬቶች ግጭት አስነስተው በነበረበት ወቅት ከሻዕቢያ ጋር መታኮስ የለብንም ሲል ስብዓት ነጋ ተከራክሯል። ሻዕቢያ ከፈለገና ከወደደ ለምን ዛላምበሳን ለ20 ዓመታት አንሰጠውም ብዬ ተሟግቻለሁ ሲል ለሸገር ኤፍኤም መዓዛ ብሩ መናገሩን ጠቅሶ በዚህ የሻዕቢያ ጉዳይ አስፈጻሚነታቸው ምክንያት ሻዕቢያ በህወሓት ላይ የተሾሙለት የእርሱ ጉዳይ አስፈጻሚ አድርጎ ይቆጥራቸው ነበር ሲል ቴዲ የምናውቀውን እውነት በማስረጃዎች አስደግፎ ይነግረናል። በአንድ ወቅት ይለናል ቴዲ ሪዮት በአራተኛው ነጥቡ፣ በአንድ ወቅት ሻዕቢያ strategic ወዳጅ ነው ወይስ አይደለም የሚል ክርክር በህወሓት መድረክ ውይይት ተካሂዶ አይደለም የሚለው ሐሳብ ሲያሸንፍ ይህ ውሳኔ በሚስጥር መያዝ አለበት፣ ሻዕቢያ መስማት የለበትም ብለው ካሉ አመራሮች መካከል አንዱ ስብዓት ነጋ ሆነው ተገኙ ሲል የስብዓትን አፍቃሪ ሻዕቢያነት በማስረጃዎች ያስመለክተናል። ሽማግሌው በዚህ ደረጃ ለምን የሻዕቢያ ተወካይ ሆነ? ይህን ሁሉ ነገር ለምን ሲያደርግ ቆየ? ጭንቅላቴ ውስጥ የሚመላለሱ ጥያቄዎች ሆነዋል። ትላንት ያደረጋቸውን ዛሬ በስተርጅናው ሊሰራቸው የሚሞክራቸውን ነገሮች ሁሉ የሚያደርጋቸው በከፍተኛ ሁኔታ በኢትዮጵያ ጥላቻ ስለተለከፈ ነው። የኢትዮጵያ ጥላቻ የሚወለደው ደግሞ ታሪክ አዋቂዎች እንደጻፉልንና እንደነገሩን ከጣሊያን ዘመን የባንዳ ልጅነቱ የሚቀዳ ነው። ዘመድ ወዳጆቹ ለጣሊያን ገብረው ሀገር ወዳድ በሆኑ የአካባቢው ተወላጆች ሲነቀፉ ማደጋቸው ቂም አስቋጥሮታል። ሌላው ስር ከሰደደ ድህነት የሚመነጭ የሀገር ጥላቻ ስላለበት ከኢትዮጵያ በዘነበለት ባለጠግነት ጥላቻው ሊፈወስ አልቻለም። ይህን ማለቴ ድሃ ሁሉ ሀገር ይጠላል የሚል ድምዳሜ ይዤ አይደለም። ድሃ የባንዳ ልጅ ሲሆን የሀገር ጥላቻው ይከፋበታል ለማለት ነው። ስብዓትን በተመለከተ የሆነው ይኸው ነው። ድሃ አይለፍለት የሚለው የሀገሬ ሰዎች እርግማን ሰርቶበታል። ድህነቱ የሞላውን ጥላቻ በባለጠግነቱ ዘመን ፍቆ ኢትዮጵያን ይቅር ለማለት አልታደለም። በዘረፋም ቢሆን አንደላቃ ላኖረችው ሀገሩ አንዳች ፍቅር የለውም። ደናቁርነት የወለደው ማናለብኝነት አጉል ትምክህት ሆኖበት ጠመንጃውም በመታመን 1000 ዓመት ለመንገስ ስለመቻሉ አሰበና ሳተ። እንኳን በግፍ በትር ሀገር እያለቀሰ አይደለም በሰላምና በተድላም ይሄ በጤነኛ ጭንቅላት የሚታሰብ አልነበረም። ስብዓት ስለሆነ ግን አሰበው። ቴዲ ሪዮት አቦይ ስብዓትና ልጆቹ በትግራይም ሆነ በተቀረው የኢትዮጵያ ሕዝብ ላይ አድሮባቸው የነበረውን ጥላቻና ንቀት ሲያስመለክተን አምስተኛ ነጥቡን በአቦይ ስብዓት ላይ ማንሳቱን ይቀጥላል። እኛም እህ ብለን መስማታችንን ቀጥለናል። በ1973 ዓ.ም. ኡመራ ባህክር በተባለ ቦታ በህወሓትና በሻዕቢያ ትብብር ውጊያ ተደርጎ ደርግ ላይ ጉዳት ደርሶ የተማረኩ ንብረቶች ለሻዕቢያና ህወሓት ሲካፈሉ ከባድ መሳሪያ ለእኛ፣ የነፍስ ወከፍ መሳሪያዎች ለእናንተ መሰጠት አለባቸው ብለው ሻዕቢያዎቹ ፍርደ ገምድል ውሳኔ ያሳለፉ ይለናል ቴዲ። ይሄ የሻዕቢያ ውሳኔ እንዲፈጸም አቦይ ስብዓት ግፊት አድርገዋል ሲል ቴዲ ሪዮት የስብዓት ነጋን ቀደምት ማንነት መዘርገፉን ይቀጥላል። ሰው ጤፉ ሻዕቢያ ትነግ ውስጥ የነበሩ ነፍሶችና የተከፈሉ ዋጋዎች ለእርሱ ርካሽ ዋጋ ያላቸው ስለሆኑ በጉዳይ አስፈጻሚው ስብዓት ነጋ በኩል የእኛ ነፍስ ከእናንተ ነፍስ፣ የእኛ ዋጋ ከእናንተ ዋጋ ትልቃለችና ከፍ ያለው ምርኮ ይገባናል ብሎ ይሟገታል። እንዲህ ባለ የቀልድ ቁማር እየተበላ የትም የቀረው የተጋሩ ወጣት አስበዮቹና በዮቹ እንዲሁም ፈጣሪ የሚያውቁት ሆኖ በለሆሳስ ተከድኖ ቀርቷል። በስድስተኛው ትችቱ ቴዲ ሪዮት ከሰሃራ በታች ህወሓትን የመሰለ ድርጅት የለም፣ ተፈጥሮም አያቅም ሲል አምሳያ ወይም አቻ እንደማይገኝለት ይነግረናል በማለት ልክ ያጣውን የአቦይ ስብዓትን አስተያየት መንሹን አንስቶ ያነፍሰው ይይዛል። ገለባው ከምርቱ ይለይ ዘንድ አንድ ጎበዝ ገበሬ ነፋስ እንደሚጠቀም ሁሉ ቴዲም ስብዓትን ሽቅብ አጉኖ የንግልል ይዘርረዋል። ሽማግሌው ይላል ቴዲ፣ ሽማግሌው ዛሬም ድረስ በትነግ ላይ በአንድም በሌላ መንገድ ተጽዕኖ ማድረጋቸው የማይቀር ቢሆንም በዚህ ልክ አሁን ባለው ድርጅታዊ አቋም ትነግ ደረጃ ሊሰጠው አይችልም ይላል ቴዶ። የምር እንደው አሁን ቁጭ እንበልና እንቁጠር ቢባል ትህነግ የቱ ስራው ነው ከሳህራ በታች አንደኛ ነው ሊያስብለው የሚችል የድርጅት ስራው? የ50 ዓመት ጦርነት ታሪኩ፣ የተጋሩ ዕዳ ሆኖ ተጋሩ ለጦርነት መማገዱ፣ ማፈናቀሉ፣ ማሰደዱ፣ እምቢ ያለውን ማሰሩ፣ ማሰቃየቱና መግደሉ ነው ከሳህራ በታች ካሉ የፖለቲካ ድርጅቶች አንደኛ የሚያስብለው። በእርግጥ በዘረፋ ግብሩ መሳይ የለውም። ደግሞ እስከ ሰሐራ በታች ከደቡብ አፍሪካው ANC African National Congress ጋር ትነግን ሊያስተካክል ነው ወይስ ትነግ ከ ANC ጋር ሊወዳደር ነው? ኔልሰን ማንዴላንና መለስን እንደማወዳደር ያለ ቀልድ ነው የሚሆነው ይሄንን ማሰብ። ከዚህ ውጪ የትኛው ድርጅት ነው ከትነግ ጋር በትይዩ ሊለካካ የሚችለው? ስጋ ጥራ ቢሉት ጣፊያ ለያገሬ ሰው፣ ሰው ሲጠፋ ይመለመላል ጎባጣ ነውና ነገሩ። ከሰሐራ በታች ከትነግ ጋር በትይዩ ሊለካካ የሚጠራ ፓርቲ የለም። ትነግም ከእጅ አይሻል ዶማ ነው። ሽማግሌው ይላል ቴዲ ሪዮት በሰባተኛው ፈለጣው፣ ሽማግሌው በትግራይም ሆነ በኢትዮጵያ ትህነግን የሚያክል የፖለቲካ ድርጅት የለም ባሉበት አፋቸው መልሰው ትግራይና አማራ ፖለቲካ አያውቁም ብለው በጅምላ ሀገሬውን ያጣጥሉታል። ታዲያ ትህነግ ከየት መጥቶ ከትግራይ ወጣ? ቴዲ ሙግት ያነሳል። ይቀጥላል ቴዲ።
ይሄ የስብዓት ንግግር ትህነግ በትግራይ የመሸገ የሻዕቢያ ቋሚ ተጠሪ እንጂ የትግራይን መብትና ፍላጎቶች የሚጠብቅ ድርጅት እንዳልሆነ ይነግረናል ብሎ ወደ ጉዳቸው ድንበር ይጠጋልናል። በስብዓት ንግግር መሰረት ተናጋሪው እርሳቸው ስለሆኑ ይህን ትርጉም ይሰጣል። ተራው የትግራይ ነዋሪ ይህን ተናግሮ ቢሆን ምንም ትኩረት ባልሰጠውት ነበር እያለ ቴዲ ማብጠልጠሉን ይቀጥላል። አዛውንቱ ትህነግ ከትግራይ አፈር የበቀለ የትግራይን መብት የሚጠብቅ ድርጅት አለመሆኑን ነግረውናል። ይህን ንግግር ከሌላ ብሔር የወጣ ሰው ተናግሮት ቢሆን ይህኔ እጅግ የከፋ ትርጉም ተሰጥቶት ግጭት ጫሪ ተብሎ በተመናፈሰ ነበር ይለናል ቴዲ ስብዓት ነጋን እየሸረደደ። ሌላም ጉድ ይነግረናል ገና ቴዲ። ላባደሩን፣ አርሶ አደሩንና አብዮታዊውን ምሁር ይዘን ነው ለውጥ የምናመጣው ይላሉ አቦይ። እነዚህን እንደ መደብ ተቀብለው አብረዋቸው የሚሰሩ ከሆነ ትህነግ በብሔርና በትግራይ ሕዝብ ስም ተደብቆ ለምን 50 ዓመት ኖረ? በማለት መሰረታዊ ጥያቄ ይጠይቃል ቴዲ። ትህነግን የመሃሉ ሀገር ፖለቲካ በፍጹም አልተረዳውም። የመሃሉ ልሂቅ ስለ ህወሓት ፖለቲካ ምንም አያውቅም። የብሔር ብሔረሰቦች መብት ስለሚላቸው ደቡቡም ምዕራቡም ሰሜንና ምስራቁ ሆ ብለው ተከትለውታል። ሁሉም የሚቀሩት ቋንቋ ላይ ነው። ትህነግ ግን በማህበረሰብ ፖለቲካ ደረጃ ትግራይም ውስጥ ሆነ ሌላ ቦታ አታገኙትም። ቋንቋም የለውም። ለብሔር ፖለቲካ ቤት አልባ ነው፣ homeless ነው እያለ ቴዲ ተሸውደን የከረምንበትን እውነት ያሰጣልናል። ትህነግ በሁለት እግሩ ሁለት ዛፍ ለመውጣት የሚሞክር ድርጅት ሆኖ ነው የዘለቀው። የሴራ ፖለቲካ ዘዋሪው መለስ ዜናዊ እስከኖረበት ዘመን ድረስ ለመቀጠል ችሏል። አሁን ግን mastermind ኡን መለስን ስላጣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም የሚለው ብሂል ሰርቶበታል። ትህነግ ዛሬ ይይዝና የጨብጠውን አጥቶ የገዛ ህዝቡ ላይ መተኮስ ጀምሯል። ነገ ምን እንደሚከተለውና እንደሚያስከትል አይታወቅም። መክሰምና ተፈጥሯዊውን ድርጅታዊ ሞት መሞቱ የማይቀር የእውነት ሆኖበት የትህነግ በር በሞት መላእክት እየተንኳኳ ይገኛል። ቢንጎ ትህነግ ብለናል እኛም። በመጨረሻም ቴዲ ከሪዮት ስብዓት ነጋን ከህወሓት ጋር አጭዶ ሲከምራቸው የኢትዮጵያው ምርጫ ቦርድ መንሹን አንስቶ አንፍሷቸዋል። ገለባውን ንፋስ ወስዶታል። የቀረውን ከ3 ወራት በኋላ እናያለን። ቴዲ አብቅቷል። እኛም አበቃን። ደህና ቆዩን።